ስንመለከት የመጀመሪያ በኢዮብ ሕይወት ላይ ፈተና እንዴት እንደጀመረ መጽሐፍ ቅዱስ ይናገራል ማለት ነው። ፈተናው ማለት ነው። ይህ ፈተናው ለኢዮብ ከባድ ነበር። ለኢዮብ ከባድ ነበር። ይህ ፈተና ቀላል ፈተና አልነበር። በዚህ ፈተና ውስጥ ላይ፣ በዚህ ዘመን ላይ፣ በእኛ ሕይወት ላይ እንዲህ አይነት ፈተና ቢደርስ በእግዚአብሔር ፊት ላይ መቆም አይደለም፣ መጸለይ አይደለም፣ በምንም ታምር በእግዚአብሔር ቤት ላይ ሊኖር እንኳን አቅም አናገኝም። ኢዮብ ግን በዛ ዘመን ላይ በከባድ አደገኛ በሰይጣን system፣ ሰይጣን እንደገና ማለት ነው እግዚአብሔርን እንዲክደው፣ እግዚአብሔርን ይክዳል በሚለው ሰበብ አንድ ነገር ነው ያቀረበው። እሱን አጣሃል፣ ያንን ብታነሳ አንተን ይሰድብሃል ብሎ ሲናገር እግዚአብሔር ደግሞ በኢዮብ ውስጥ ያለውን ኃይል፣ በኢዮብ ውስጥ ያለውን ማንነት፣ በኢዮብ ውስጥ ያለውን ታማኝነት እግዚአብሔር ስላወቀ ነፍሱን ግን ምንም ነገር እንዳታደርገው፣ ሌላውን በሙሉ እንደገና እንደፈለግ አድርገው ብሎ እግዚአብሔር ፈቀደለት። ተመልከቱት። ክርስትና ማለት እንደዛ ነው። ክርስትና ማለት እንደዛ ነው። ማነው በትንሽ ነገር ቢፈተን ተመልሶ ወደ እግዚአብሔር ቤት ቢመጣ? ማነው 10 ዓመት፣ ማነው 20 ዓመት፣ ማነው 30 ዓመት በእግዚአብሔር ቤት ላይ ሆኖ አንዳች ነገር ሳያገኝ አምላክ እግዚአብሔር አለ ብሎ እግዚአብሔርን የሚያመልክ ማን ነው? ያመናችሁት ወይ የወደዳችሁት የሆነ ነገር እንደገና ቢጠፋ ወደ እግዚአብሔር ቤት የሚመጣ ሰው ይኖራል ወይ? ስለዛ ቃሉ ምንድን ነው የሚለው? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። ያ ማለት ምን ማለት እንደሆነ ታውቃላችሁ? የአምላክ ልጆች የመጡት በማን ፊት ላይ ሊቆሙ? በእግዚአብሔር ፊት ሊቆሙ። ተመልከቱ። በዚህ ጉባኤ መካከል ላይ የአምላክ ልጆች ብቻ አይደለም አሁን ያለው ማለት ያላችሁ እናንተ ብቻ አይደላችሁ፣ እናንተ ብቻ አይደላችሁ። ሌላ በአጠገባችን ላይ የተቀመጠ ጨለማ አለ፣ ጨለማ አለ። ይሄ ጨለማ እንደገና ምንድን ነው ካላችሁት ልባችን ቅድም እንደገና ዘማሪ እየዘመረ አንዳንድ ሰዎች ወንበር ላይ ተቀምጠው እያሉ ዳራው ላይ ወስዶ እንደገና ማለት ነው ቀይ ስርን እያየ ነው ይላል፣ ጎመኑን ያሳያል። ልቡ እንደገና ወደ ሄዷል። ኧረ ሽሮ አልቋል፣ ከዛ ዘይት አልቋል ምናምን የሚል ጉብኝት ነው የሚያደርገው ከዚህ አዳራሽ አውጥቶ ማለት ነው። ስለዛ ይሄ ጂኒ ውጭ አይደለም ያለው፣ እዚህም አለ ማለት ነው። ለዚህ ነው አጋንንትን ብዙ ጊዜ እንደገና ሰዎች ሲቃወሙ አንዳንድ ሰዎች እንዲህ ይላል፣ ኧረ ሰይጣን ብዙ ጊዜ እሱ ይቃወማል፣ ምንድን ነው አገልግሎቱ እሱ ብቻ ነው የሚለዋል። ሰላም ለምን እንደሆነ ታውቃለህ? ክፉን ምን አለ ተቃወም፣ ከአንተስ ምን ይሆናል? ይሸሻል። ወደ እግዚአብሔር ምን ይሁን? ቅረብ፣ እሱ ወደ አንተ ይቀርባል። ስለዛ በኢየሱስ ስም ሰይጣን ምን ይሆናል? ይሸሻል። እጃችሁ ከፍ። በእውነት ወደ እናንተ የቀረበ ፈታኝ ዛሬ በኢየሱስ ከእናንተ ላይ ይወረድ። በኢየሱስ ከአገልግሎታችሁ ላይ ይወረድ።
ኢየሱስ ሁለት እጅ የሌላ ሰው አለ እዚህ ቤት? ሁለት እጅ የሌላ ሰው አለ እዚህ ቤት አለ ወይ? እ? ታዲያ አንተ ያጣኸው ነገር ምን አለ? ታዲያ ለምንድን ነው ከእግዚአብሔር ጋር የምትከራከረው? አንድ እግር ተወስዶ ቢሆን ከእግዚአብሔር ቤት ይወጣል። እግዚአብሔር እንዲህ ብሎኛል፣ ከመካከላችሁ ከኑሯችሁ ፈታኝ ዛሬ አዋርዳለሁ፣ አዋርዳለሁ ብሎኛል። ኢየሱስም ይዋረዳል፣ ከቤቴ ላይ ይዋረዳል ይበላል። ከመንገዴ ላይ ይዋረዳል ይበላል። ድገሙ፣ ድገሙ። ሆነ ከኔ ህይወት ላይ ይዋረዳል ይበላል። ከቤቴ ላይ ይዋረዳል ይበላል። ሰይጣን መጥቶ የት ነው የሚቆመው ካላችሁ፣ በመካከላችን መጥቶ ሲቆም ምን ይሆናል ካላችሁ፣ አንዳንድ ሰው የእግዚአብሔር ቃል እየተሰበከ ሰውዬ እንደገና አልጋ ላይ ያልተኛም፣ ግን እንቅልፉ ይወስደዋል። ምን እያደረገ ነው? ምን እየሰማ ነው? ምናምን ይለውና ይህንን ይደፍናል፣ ይደፍናል። ድንዛዜ፣ አዚም፣ ጨለማ በላዩ ላይ ምን ያደርጋል? ይለቅማል። ከዛ የሆነ ሙቀት ውስጥ ገብቶ ሰውዬ እያንቀላፋል። እጃችሁ ከፍ። ዛሬ በኢየሱስ ይሄ የተዋረደ በኢየሱስ የሆነ ጨለማ ዛሬ ይዋረዳል። የሆነ አደገኛ የእናንተን መውጣት መግባት የጠላ ዛሬ ይዋረዳል። በእውነት እግዚአብሔር እንዲህ ብሎኛል፣ በእናንተ ጎን ላይ እየቆመ ነገሮቻችሁን እያበላሸ የቆየ ዛሬ ከእግሮቻችሁ በታች ይሆናል ብሎኛል። ዛሬ ይሆናል ብሎኛል። ዛሬ በኢየሱስ እንደዛ ይዋረዳል፣ ይዋረዳል በኢየሱስ፣ ይዋረዳል በኢየሱስ። እጃችሁ ቀኝ እጃችሁ ገባ። እኔ የቆምኩት በአምላኬ በእግዚአብሔር ፊት ነው ይበል አንድ ሰው። ድገሙ አሁን። በማን ፊት ነው የቆማችሁ? በማን ፊት? በእግዚአብሔር ፊት ላይ ቆማችሁ እያለ እየከሰሰ የቆየ የከሳሽ ድምፅ ዛሬ ተደፈነ። ዛሬ በኢየሱስ ተደፈነ። የወንድሞች ከሳሽ ቆሟል። አብሮ እንደጣላ የእናንተ ከሳሽ ዛሬ ተጥሏል። ያንቺ ከሳሽ ዛሬ ተጣላ። ያንተ ጠላት ዛሬ ተጣላ። አንዱ ተጣላ ይበላል። ይገባ ሆነ ቁጥር 7 ላይ እስቲ ቶሎ ነይ። ይህን እያየሁት ማለት የለብኝም። እስቲ ሻርፕ እንትን አምጡ። ሮጥ በሉ እስቲ። እጃችሁ ዘርጉ እስቲ ወደ እሷ። ይህ ማለት የእናንተን ስኬትና በረከት የሚይዝ ጨለማ ህይወት መንገድ ላይ የማስቀረት የሚፈልግ ማለት ነው። እንደዚህ ህልም ላይ እንደዚህ ስሮጥ እባቡን ላይ አይተሻል። ይህ እባብ ይገደል። እጃችሁ ዘርጉ። ወደ እኔ ተግበኝ፣ እጅሽን ከፍ አድርጊ። ይሄ አውሬ ሲቆረጥ የእሷ ነገር ይከፈታል። እጃችሁ ዘርጉ። በኢየሱስ ክርስቶስ ደም ተቃጠል። ፍጠን፣ ፍጠን፣ ፍጠን። በኢየሱስ እሳት ፍጠን፣ እየተጋደልክ ፍጠን። አሁን ጠላት እንዳይ፣ ጠላት እንዳይ፣ ጠላት እንዳይ። ሂድ፣ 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 ሂድ። በኢየሱስ ክርስቶስ ደም እሳት። አንሱት፣ አንሱት። ተቃጠል በኢየሱስ ክርስቶስ ደም። ሂድ፣ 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 ሂድ። በሌሊት ላይ እየተንቀሳቀስክ ያለህ አንተ እባብ በኢየሱስ ደም ፍጠን። ምን ልታደርጋት ነው? ምን ልታደርጋት ነው? ምን ልታደርጋት ነው? ለምንድን ነው የምትወጣው? ሌሊት ላይ ለምንድን ነው የምትወጣው? ለምንድን ነው የምትወጣው? ምን ልታደርጋት ነው የምትወጣው? ተናገር። መንገዷን ልትዘጋ። አሃ፣ ትችላለህ መዝጋት? መንገዷን መዝጋት ትችላለህ ወይ? ትችላለህ ወይ? ተናገር። ትችላለህ? አንተ ፈታኝ ነገሯን እዘጋለሁ የምትል አንተ አውሬ ለምንድን ነው እንድትሄድ የማትፈልገው? ለምንድን ነው? ለምንድን ነው እንድትንከራተት? ማንከራተት ነው ያንተ ስራ፣ መዞር ነው አይደል ያንተ ስራ? ትችላለህ ወይ? አሁን ትችላለህ? ትችላለህ ወይ? ለምንድን ነው ሌሊት ሌሊት ወደ እሷ የምትመጣው? ምን ልትሰራ ነው የምትመጣው ሌሊት? ለምንድን ነው የምትመጣው? ታዲያ ሌሊት ለምንድን ነው የምትመጣው? ሌሊት ለምንድን ነው የምትመጣው? ለምንድን ነው የምትመጣው? ልታስፈራራት መጥተህ ሌሊት ታስፈራራታለህ፣ ታጨናንቃታለህ። ክፈት አፏን፣ ክፈት አፏን፣ አፏን ክፈት፣ ክፈት አፏን፣ ክፈት፣ ክፈት አፏን፣ ክፈት አፏን።
ግባት አፏ፣ ግባት፣ ግባት፣ ግባት አፏ፣ ግባት፣ ግባት አፏ። እሳት በኢየሱስ ስም፣ በኢየሱስ ስም እሳት፣ በኢየሱስ ስም፣ በኢየሱስ ስም። አሁን ትችላለህ፣ ትችላለህ ወይ? መንገዷን ለቀህ ትችላለህ? ትችላለህ ወይ? ትችላለህ ወይ? ኃይሌ ይፍረስ በኢየሱስ ክርስቶስ ደም። ተቃጠል በኢየሱስ ስም። እሳት እና በሉ፣ ተቃጠል በሉ፣ ተቃጠል በሉ፣ ተቃጠል በሉ፣ ተቃጠል በሉ። አሁን ትችላለህ? ትችላለህ ወይ? አችልም። ልክ ማታ ማታ እየመጣ ማስፈራራትን ትታ ትችላለህ? ትችላለህ? አሃ ትችላለህ? ትችላለህ ወይ? እጃችሁ ዘርጉ። ገላታለሁ፣ አስፈራራታለሁ፣ ማታ ማታ እመጣለሁ ነው እያለ ያለው። ዛሬ ግን ኃይሉን ይወጣሉ በኢየሱስ ስም። አንተ ፈታኝ፣ እኔ የምለውን አድርገህ ዘመኗን ለቀህ፣ መንገዷን ለቀህ፣ ሕይወቷን ለቀህ፣ ጤናዋን መልሰህ በጌታ በኢየሱስ ደም በታላቅ ድምፅ በኃይለኛ ድምፅ ሶስት ጊዜ ጩና ውጣ። ፍጠን፣ ፍጠን። ሁለት፣ የመጨረሻ። አይዞሽ፣ ብድግ በይ። አይዞሽ። እባብ ካየሽ መቼ ምን ያህል ጊዜ ሆነ?
ሳምንት ሊሆን።
አንድ ሳምንት።
ወደኋላ ተመለስኩ።
ተመልከቱት። በእሷ መንገድ ላይ እባብ ቆሞ ማለት ነው። እንዴት ሲከለክል የነበረውን ጨለማ እግዚአብሔር ገለዋል።